ንገሩት፣ ለእግዚአብሔር የሚሳነው ነገር የለም። ደግማችሁ ንገሩት። አጠገባ በምንም አይነት ሁኔታ ውስጥ ልትሆን ትችላለህ በሉት። በምንም አይነት ችግር ውስጥ ልትሆን ትችላለህ በሉት። ነገር ግን በሉት እስቲ ለእግዚአብሔር የሚሳነው ነገር የለም በሉ እስቲ።
ነገር ግን ለእግዚአብሔር የሚሳነው ነገር የለም።
አንድ ሰው ረገጥ አድርጎ አሜን ይበል እስቲ።
አሜን።
ለአምላካችን ለእግዚአብሔር የሚሳነው ነገር
የለም። ሀሳኮሲ አባባ ጄኒያስ አባባ
ማካታራባሻ ዛሬ ይኸውላችሁ አንድን ሰው የመንፈስ ቅዱስ ወላፈን ነክቶት ከዚህ ቤት ይወጣል።
ዋዛባባ አሜን።
የሚያምን ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ነካ አድርጉትና ዛሬ ማታ በሉ እስቲ።
ዛሬ ማታ
የኔና ያንተ ቀን ነው በሉት እስቲ።
የኔና ያንተ ቀን ነው።
የመንፈስ ቅዱስ እሳት ያገኘሃል በሉት።
የመንፈስ ቅዱስ እሳት ያገኘሃል።
የሚያምን ካለ አሜን ሲል ይሆንለት።
አሜን።
ቀንበርን የሚሰብር፣ እስራትን የሚበጣጥስ፣ የትኛውም አይነት በሽታ ደዌ ከላያችሁ ላይ የሚነቃቅል፣ አንዳንዶቻችሁን ወደፊት አላራምድ ያላችሁን ነገር ከመንገዳችሁ ላይ የሚያንከባልል የእግዚአብሔር ክብር በዚህ ጉባኤ ውስጥ አለ።
ወሶኮባ ለሃካሷና ባይ አሜን። ቤነሄኖስ ያላፓፓ አሜን።
የሚያምን ካለ አሜን ሲል ይሆንለት።
አሜን። ሻንታ ኮስ
ነገሩ ዛሬ የኔ ቀን ነው በሉት እስቲ።
ዛሬ የኔ ቀን ነው።
ሃሌሉያ።
አሜን።
በሚገርም ነው የእግዚአብሔር እጅ በብዙ ሰዎች ላይ ተዘርግቶ ነው የማየው።
ውዛባባያ ሶ የስ ኮሳታ አላባባይ
በቃ አሜን፣ አሜን። የጌታ እጅ የሚያጽናና፣ የሚያበረታ፣ የወደቁትን የሚያነሳ፣ የተሰበሩትን የሚጠግን፣ ወደ ሌላ ምዕራፍ የሚያሸጋግራችሁ የእግዚአብሔር እጅ ተዘርግቶ ነው ያለው።
አሜን አሜን። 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 ሆሲያላ Yes.
አንድ አማኝ ካለ አሜን ብሎ ይውሰድ።
አሜን። ቲላ ኮሲያባይ Yes.
ንገሩት፣ እግዚአብሔር በዚህ አለ በሉት እስቲ።
እግዚአብሔር በዚህ አለ።
ደግማችሁ ንገሩት፣ እግዚአብሔር በዚህ አለ በሉት እስቲ።
እግዚአብሔር በዚህ አለ። ሀሳባባ ዘባያኖስ Yes.
በላይ ውስጤ ላይ ያከበደው መልእክት አለ። ይሄ መልእክት ለእናንተ ብቻም ሳይሆን ለምድራችን ለኢትዮጵያ ጭምር የሚሰራ መልእክት ነው። አጠገባችሁ ያለውን ሰው በደንብ እንደ ነብይ የሆናችሁ እንደዚህ በሉት፣ ዋናውን ገልብጦ የሚያስመልስ መንፈስና ቅባት ያገኛል በሉት እስቲ።
ዋናውን ገልብጦ የሚያስመልስ እግዚአብሔር ቅባት።
እስቲ አንድ ሰው ጮሆ አሜን ይበል እስቲ። ዋና ነኝ ያለው የነገሰውን አንዳንዶቻችሁ በቤተሰባችሁ ሊሆን ይችላል፣ በዘር ማንዘራችሁ ሊሆን ይችላል፣ በሀገራችሁ ሊሆን ይችላል። በየትኛውም አይነት አቅጣጫ አለቃ ነኝ ያለ፣ ዋና ነኝ ያለ እንደዚህ ዘግቶ የያዘው መንፈስ ገልብጦት ነገራችሁን የሚያስመልስ መንፈስ ያገኛቸዋል።
አሜን።
ይሄ ቅባት ያገኛቸዋል።
አሜን።
አልገባውም። አንድ የገባው ሰው ካለ ጮሆ አሜን ይበል እስቲ።
አሜን።
በእኔ ዘመን በሉ እስቲ።
በእኔ ዘመን
ዋናው ይገለበጣል በሉ እስቲ።
ዋናው ይገለበጣል።
እግዚአብሔር በሉ እስቲ።
እግዚአብሔር
አስመላሽ ቅባት በሉ እስቲ።
አስመላሽ ቅባት፣
አስመላሽ መንፈስ በሉ እስቲ።
አስመላሽ መንፈስ
በእኔ ላይ ይገልጣል በሉ እስቲ።
በእኔ ላይ ይገልጣል።
ለሚያምን አሜን በኢየሱስ ስም ይሆንለት።
አሜን።
አንዳንዶቻችሁ ስማችሁ ራሱ ከዚህ ማታ ጀምሮ አስመላሽ ይሆናል። ምርኮን የሚያስመልስ፣ በረከትን የሚያስመልስ፣ ቅባትን የሚያስመልስ፣ ከኢትዮጵያ ምድር ላይ የተወሰደውን የእግዚአብሔርን ክብር ኃይሉን የሚያስመልስ ይሄ መንፈስ በኢየሱስ ስም ያገኛቸዋል።
አሜን።
ያመነ ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
እስቲ አስመላሽ መንፈስ በሉ እስቲ።
አስመላሽ መንፈስ፣
አስመላሽ ቅባት በሉ እስቲ።
አስመላሽ ቅባት
በኢየሱስ ስም ያገኘሃል በሉት እስቲ።
በኢየሱስ ስም ያገኘሃል።
ለሚያምን አሜን በኢየሱስ ስም ይሆንለት።
አሜን።
ዘፍጥረት 14 ላይ ምንድን ነው የሚለው? ዘፍጥረት ከቁጥር 1 ጀምሮ ምን ይላል? ቶሎ ቶሎ አንብብልኝ።
በሰናዖር ንጉሥ በአምራፌል፣ በእላሳር ንጉሥ በአርዮክ፣ በኤላም ንጉሥ በኮሎዶጎሞር፣
እሺ። አዎ። አዎ። እሺ። ኮሎዶጎሞር። እሺ።
በአሕዛብ ንጉሥ በቲዓል ዘመን እንዲህ ሆነ።
እሺ። አዎ።
ከሰዶም ንጉሥ ከበላ፣ ከጎሞራ ንጉሥ ከብርሳ፣
አንተ የገባህን በል፣ ስሞቹ ስለሚከብዱ ቀጥል። እሺ።
ከአዳማ ንጉሥ ከሰናም፣
ከአዳማ ንጉሥ ከሰናም። እሺ።
ከሰቦይም ንጉሥ ከሰምቤር፣ ዞዓር ከተባለች ከቤላ ንጉሥም ጋር ሰልፍ አደረጉ።
እሺ። እሺ። እሺ።
እነዚህም ሁሉ በሲዲም ሸለቆ ተሰብስበው ተባበሩ።
አዎ።
ይህም የጨው ባህር ነው። 12 ዓመት ለኮሎዶጎሞር ተገዝተው ነበረ።
ለኮሎዶጎሞር ተገዝተው ነበረ።
በ13ኛውም ዓመት አነጹ። በ14ኛውም ዓመት ኮሎጎሞር እና ከእርሱ ጋር የነበሩት ነገስታት መጡ።
ኮሎዶጎሞርና
ራፋይምን በአስጣሮት ቃርናይም ዙዚምንና በሃም ኤምምንም በሲዊ ቂርያትያም መቱ።
አዎ መቱ። ከዛስ?
የሆር ሰዎችንም በሴር ተራራቸው በበረሃ አጠገብ እስካለችው እስከ ኤፍራት ድረስ መቱ። ተመልሰውም ቃዴስ ወደ ተባለችው ወደ አሜስጳጥ መጡ። የአማሊቅን አገር ሁሉና ደግሞ በሐሴሶን ታሞር የተባለውን አሞራውያንን መቱ። የሰዶምን ንጉሥና የጎሞራን ንጉሥ የአዳማንም ንጉሥና የሰባዮንም ንጉሥ ዛኦር የተባለችውን የቤላን ንጉሥም ወጡ። እነዚህም ሁሉ ወደ ሲዶም ሸለቆ በእነርሱ ላይ ለሰልፍ ወጡ። የኤላምን ንጉሥ ኮሎዶጎሞርን፣ የአሕዛብን ንጉሥ ቲድዓልን፣ የሰናአርን ንጉሥ አምራፌልን፣ የላሳርን ንጉሥ አርዮክን ለመውጋት አምስቱ ነገስታት በእነዚህ በአራቱ ላይ ወጡ።
አምስቱ ነገስታት እነዚህ ወጡ። እሺ።
በሲዲም ሸለቆ ግን የዝት ጉድጓዶች ነበሩበት። የሰዶም ንጉሥ የጎሞራ ንጉሥም ሸሹና ወደዚያ ወደቁ።
ከዚህ ጋር ትቀጥልልኛል። ይሄ ይኸውላችሁ ኮሎዶጎሞር የሚባለው ንጉስ እላዩ ላይ የሚሰራው መንፈስ አሁን ኢትዮጵያ የምትባለው ምድር እያስጨነቀ ካለው መንፈስ ጋር ተመሳሳይ። ይሄ ንጉስ ምንድን ነው የሚያደርገው? የአንድን ከተማ ንጉስ ይመታና ይደበድበውና ለሱ እንዲገብር ያደርጋል። አስጨንቆት እንዲገብር ካደረገ በኋላ ከእርሱ ጋር አብረው ያሉት በሙሉ ወደሆነ ከተማ እየገቡ እንዲተባበሩት ያደርጋል። አሁን በኢትዮጵያ ምድር ላይ በዛም በዚህም በዛም ምድሪቱን ለማጥቃት የሚፈልግ ይሄ የኮሎዶጎሞር አይነት መንፈስ እግዚአብሔር ይገለብጠዋል።
አሜን።
እስቲ አንድ ሰው ጩና እግዚአብሔር ይገለብጠዋል በሉ እስቲ።
እግዚአብሔር ይገለብጠዋል።
ምንድን ነው የሚያደርገው? ዙሪያው ላይ ያሉ ነገስታትን የሚያስተባብር መንፈስ ነው ያለበት ይሄ ሰው ኮሎዶጎሞር የሚባለው። እላዩ ላይ ያለው መንፈስ ዙሪያው ላይ ያሉ ሀገሮች ከሱ በልጠው እንዲወጡ አይፈልግም። አልፈው እንዲሄዱ አይፈልግም። ይገዛቸዋል፣ ያስጨንቃቸዋል፣ ያስገብራቸዋል። ዛሬ ማታ ይህንን መንፈስ የሚገለብጥ፣ ገዛሃለሁ የሚል፣ ዘር ማንዘርን የገዛውን ያስጨነቀውን የሚገለብጥ መንፈስ እግዚአብሔር ይሰጣቸዋል።
አሜን።
ይህን ቅባት እግዚአብሔር ይሰጣቸዋል።
አሜን።
አሁን ኢትዮጵያን እየተዋጋት ያለው ይሄ ነው። ተባብረን በህብረት ምድሪቱን ህዝቡን እናስጨንቃለን፣ በቁጥጥራችን ስር እናውላለን የሚል ነው። እግዚአብሔር ግን ይሄን አደገኛ ነኝ ያለውን፣ አለቃ ነኝ ያለውን፣ የበላይ ነኝ ያለውን የሚገለብጥ የተሰወረ generation ያስነሳል።
አሜን።
እስቲ ድብቅ ሰራዊት ይነሳል በሉ እስቲ።
ድብቅ ሰራዊት ይነሳል።
በቃ ኮሎዶጎሞር ይሄ ነው ስራው። የሆነ ከተማ ይገባል፣ ቀጥቅጦ ያንን ንጉሥ ይመታዋል፣ ያስጨንቀዋል። ገባሪ ይሆናል። ለሱ እየገበሩ ይኖራሉ። አሁን ብዙ ትውልድ እንደዛ ነው። በዘር ማንዘር በቤተሰብ የመጣው ትውልድን ቤተሰብን እየበላ የመጣው እነሱን አስገብሯል፣ አስጨንቋል። አንተንም ሊያስጨንቅ ይፈልጋል። ተመላላሽ የቤተ ክርስቲያን ሰው እንድትሆን ነው። ዛሬ ያንን አለቃ ቅባት
ሀካስ ጄኒያ
ያን አለቃ ነኝ የሚለውን መንፈስ የሚገለብጥ ቅባት ይዛችሁ ትሄዳላችሁ።
አሜን።
የትንሣኤውን መንፈስ ይዛችሁ ትሄዳላችሁ። ዛሬ ከብዙዎቻችሁ ፊት ለፊት ማን ሊያንከባልለው ይችላል ብላችሁ የምትፈሩትን ድንጋይ የናዝሬቱ ኢየሱስ ያንከባልለዋል።
አሜን።
እነዛ ሴቶች መቃብሩን ሽቶ ሊቀቡ ሲመጡ አንድ ፍርሃት ግን ውስጣቸው ነበረ። ድንጋዩን ማን ሊያንከባልለው ይችላል? መልአኩ ድንጋዩን አንከባሎ ባስጨነቃቸው ነገር ላይ ተቀምጦ ጠበቃቸው። ዛሬ የዘመናትን ነገር ጌታ ያንከባልለዋል።
አሜን።
ብዙ ትውልድ እንደዛ ነው። ዘግቶ በቃ stronghold ብትሉት፣ ብትጾሙ፣ ብትጸልዩ፣ ብትጭኑ፣ ብታስጭኑ አልንከባለል ያለ ዛሬ ለአመነ ለአንድ ሰው የእሱ ብቻ አይደለም የቤተሰቡን አስከፍቶ ይወጣል።
አሜን።
ቁጭ በሉና እንደዚህ በሉት፣ አጠገብ የኮሎዶጎሞር መንፈስ በሉት እስቲ፣ ዛሬ በኢየሱስ ስም ይገለበጣል በሉት እስቲ።
ዛሬ በኢየሱስ ስም ይገለበጣል።
አለቃ ነኝ ያለው በሉት እስቲ።
አለቃ ነኝ ያለው፣ ገዢ ነኝ ያለው፣
ገዢ ነኝ ያለው በሉት እስቲ። ዋና ነኝ ያለው በሉት እስቲ።
ዋና ነኝ ያለው
በኢየሱስ ስም ከእግር ስር ይንበረከካል በሉት እስቲ።
በኢየሱስ ስም ከእግር ስር ይንበረከካል።
አንድ ያመነ ጮሆ አሜን ይበል እስቲ።
አሜን።
በእጃቸውና በእግራቸው ላይ ሰንሰለት ሲያስገቡ በጣጥሰው የሚጥሉ ክፉ መንፈስ የነበረባቸው ያበዱ ሰዎች በዛ አካባቢ ሰው ራሱ ሊያልፍ አይችልም ይላል። ኢየሱስ ግን ወደ ባህር ማዶ እንሻገር ብሎ ይላል። አለቃ ነኝ ያለውን፣ ኃይለኛ ነኝ ያለው ገና ኢየሱስ ሲመጣ ተንበረከከ።
አሜን።
ንገሩት፣ ለዘመናት በሉት እስቲ።
ለዘመናት
አልንከባለል ያለ በሉ እስቲ።
አልንከባለል ያለ፣
አልገለበጥ ያለ መንፈስ በሉ እስቲ።
አልገለበጥ ያለ መንፈስ
ዛሬ በኢየሱስ ስም ይፈርሳል በሉ እስቲ።
ዛሬ በኢየሱስ ስም ይፈርሳል።
By the way የእግዚአብሔር ቃል መንፈስ ነው፣ ህይወት ነው። አሜን ስትሉ መንፈስ ይገባባችኋል። አሜን ስትሉ ህይወት ውስጣችሁ ይገባባችኋል። አንድ ሰው ረገጥ አድርጎ አሜን ይበል እስቲ። ቁጭ በሉ። በቃ ሰሞኑን የእግዚአብሔር ሰው ታውቃለህ፣ ተቆጣ፣ ምድሪቱን እንደዚህ አንቆ ያዘ። እኔ አሁን አንዳንዱ ለራሱ ታውቃለህ ሰኞ በልቶ ሮብ የሚበላ ነው፣ ግን ቁጭ ብሎ እንዴ ዘለ አሜን በልና ማቺ ከውጣራዳይ ዛሬ ይገለበጣል በሉ እስቲ።
ዛሬ ይገለበጣል።
Yes። በነገራችን ላይ charismatic የሆነ የእግዚአብሔር ኃይልና ክብር ያለበት church ስትመጡ የራሳችሁን ብቻ አይደለም፣ ቤተሰብ ወክላችሁ መምጣት አለባችሁ። ሀገር ወክላችሁ መምጣት አለባችሁ። ለሚያምን አሜን በኢየሱስ ስም ይሁንለት።
አሜን።
ቁጭ በሉ። ስለዚህ ይሄ ኮሎዶጎሞር ላይ የሚሰራ መንፈስ አሁን ምድራችንን እየፈለገ ያለው እሱ ነው። አይታችኋል። ከተለያዩ አይነት ሀገር እያስተባበረ፣ ሀገራትን እያስተባበረ የሚገርም ነው። በየከተማ ገብቶ ንጉሥ እየመታ ህዝብን እያስገበረ እያስጨነቀ ያለውን የሚመታ የኪዳን generation።
Yes.
አሁን አንብብልኝ። ይኸውልህ ምን ይላል? ስሙ አሁን።
የሰዶም
ይኸውላችሁ ይሄ ኮሎዶጎሞር እንዳልኳችሁ ንጉሥ ይመታል፣ ህዝብ ይመታል፣ ያስገብራል፣ ያስጨንቃል። እሱን ደግሞ የሚገለብጥ የኪዳን generation ተነሳ። እስቲ እንደዚህ ይላል። ምን ይላል?
የሰዶምና የገሞራን ከብት ሁሉ መብላቸውንም ሁሉ ወስደው ሄዱ።
ይኸውልህ እንደገና ጠራርጎ መብል ይወስዳል፣ እህል ይወስዳል፣ ከብታቸውን ያላቸውን ንብረት በሙሉ ይወስዳል። መውሰድ ብቻ እኮ አይደለም፣ ራሱ ንጉሥ ይሆንባቸውና ያስገብራቸዋል። ስሙ ቀጥሎ የማይነካ ነገር ነካ። የማይገባ ቦታ ኮሎዶሞር ገባ። አጠገባችሁ ያለውን ሰው የማይነካውን ደፍሯል በሉ እስቲ።
የማይነካውን ደፍሯል።
አልገባችሁም? እናንተማ እናንተ ናችሁ። ሰይጣን እናንተን ፈርቶ ማያውቅም፣ ወደፊትም አይፈራችሁ። እናንተን ግን የሚፈራበት አንድ ምክንያት አለው።
Yes.
ነካ አድርጉትና ሰይጣን በሉ እስቲ።
ሰይጣን
እኔን የሚፈራበት አንድ ምክንያት አለ በሉ እስቲ።
እኔን የሚፈራበት አንድ ምክንያት አለ።
የነገስታት ንጉሥ በሉ እስቲ።
የነገስታት ንጉሥ፣ የጌቶች ጌታ፣
የጌቶች ጌታ በሉ እስቲ። የናዝሬቱ ኢየሱስ በሉ እስቲ።
የናዝሬቱ ኢየሱስ፣
ከፊቴ ያለ ከኋላ ያለ በሉ እስቲ።
ከፊቴ ያለ ከኋላ ያለ
እሱን ይዤ እወጣለሁ በሉ እስቲ።
እሱን ይዤ እወጣለሁ።
ዳዊት እንደዚህ አለ፣ አንተ በተገዳደርከው በእስራኤል ጭፍሮች አምላክ ስም ዛሬ እመጣብሃለሁ። ይህንን ዛሬ መንፈስ አጋብቼባቸዋል።
አሜን።
አያያያያ እስቲ አንድ ሰው ቅባት ይበል እስቲ።
ውሳሃኒካ ቅባት።
ቁጭ በሉ።
ሱዋና ፓፓ።
ቁጭ በል። አንተ በተገዳደርከው በጭፍሮች አምላክ ስም ዛሬ ምን አደርግብሃለሁ? እመጣብሃለሁ።
እመጣብሃለሁ።
አስጨንቆሻል እህቴ? አዎ። አስፈርቶሻል። ዘር ማንዘርሽን አስለቅሷል። ዛሬ ግን በቃ። እስቲ አንድ ሰው በቃ ይበል እስቲ። በቃ።
Yes. አናሃኪያታኒ።
ዛሬ ማታ ይኸውልህ ብዙዎች ቅባታቸውን ያስለቅቃሉ፣ በረከታቸውን ያስለቅቃሉ፣ ትዳራቸውን ያስለቅቃሉ፣ አገልግሎታቸውን ያስለቅቃሉ፣ ልጆቻቸውን ያስለቅቃሉ፣ ፋይናንሳቸውን ያስለቅቃሉ። አንድ ሰው ጮሆ አሜን ይበል እስቲ። ቁጭ በል።
ገብቶብኛል። ታውቃለህ?
Yes.
አንድ ወር ሙሉ በቃ የውስጤ እየተቃጠለ የከረመው የኮሎዶጎሞር መንፈስ የማይገባ ቦታ ገባ። የማይነካ ሰው ነካ። ቀጥሎ ምን ይላል?
በሰዶም ይኖር የነበረውን
በሰዶም ይኖር የነበረውን
የአብርሃምን የወንድሙን ልጅ
ሰማ። የአብርሃምን የወንድሙን ልጅ፣ የአብርሃም የወንድም ልጅ ተነክቶ ሰማይ እንደዚህ ከተነቃነቀ አንተ እኮ የኢየሱስ ልጅ እጃ ባራካሳታ ገፋ አርጉትና እኔ የማ ልጅ እንደሆንኩ አውቃለሁ በሉት እስቲ።
እኔ የማን ልጅ እንደሆንኩ አውቃለሁ።
የእግዚአብሔር ልጅ ነኝ በሉ እስቲ።
የእግዚአብሔር ልጅ ነኝ።
ቁጭ በሉ እስቲ። ሄየየየየ የአብርሃምን አለ የወንድሙን ልጅ እሱ ሲነካ ሰማይ ምድር ተናወጠ።
ያሃሶ
እዚህ ጉባኤ ደግሞ ያላችሁ በከበረው በክርስቶስ ደም የተገዛችሁ፣ በአብ ቀኝ የተቀመጣችሁ፣ ደም የፈሰሰላችሁ፣ ሕይወት የተሰዋላችሁ ገፋ አርጉትና እኔ እኮ በሉት አጠገባችሁ ያለውን የእግዚአብሔር ልጅ ነኝ በሉ እስቲ።
እኔ እኮ የእግዚአብሔር ልጅ ነኝ።
ሰማያዊ ዜጋ ነኝ በሉ እስቲ።
ሰማያዊ ዜጋ ነኝ።
የክርስቶስ አምባሳደር ነኝ በሉ እስቲ።
የክርስቶስ አምባሳደር ነኝ።
አንድ ሰው ጮ ዛሬ ማታ ይበሉ እስቲ።
ዛሬ ማታ
እግዚአብሔር ስለ እኔ ይነሳል በሉ እስቲ።
እግዚአብሔር ስለ እኔ ይነሳል።
ቁጭ በል። ይኸውልህ ለብዙ ጊዜ ንጉሥ መጥቷል፣ ሀገር መጥቷል፣ ህዝብ መጥቷል። የማይነካ የማይነካ ሰው አንድ የገባው ካለ ረገጥ አድርጎ አሜን ይበል እስቲ።
አሜን።
ዛሬ ማታ ከሰባት በለው፣ ከሶስት በለው፣ ከቅመ አያት ከቅምቅመ አያት እየተወራረሰ መጣው አንተ ጋር ያበቃለታል። እስቲ ያበቃል በሉ እስቲ። ያበቃል። ዛሬ ማታ የዘመናት ነገራቸውን አስለቅቀው የሚወጡ ልጆች አሉ።
ይላሃካስዋና ፓፓይ ኢድሄኖ ሳፓይ ኡዛሃኪስ
ቁጭ በሉ። አጠገባቸዋል ያዙትና እንዲህ ያነቃነቃችሁ ነቅነቀር ፈቅጄላችኋል። የዘመናት ነገር ዛሬ ይለቀቃል።
የዘመናት ነገር ዛሬ ይለቀቃል።
ይኸውልህ ያልኩ የዓመት አይደለም፣ የ2 ወር አይደለም። የዘመናት ነገራችሁ ዛሬ ማታ በኢየሱስ ስም ተለቀቀ።
ማሶኮቶፌኒካባራስ
ውዛሃካሱራና
ማርዱን ዳኒ ከማልደጃቲ ካልፖራፓይ እስቲ አንድ ሰው ጮ ተለቀቀ ይበል እስቲ።
ተለቀቀ።
ቁጭ በሉስ። ህዝቡ እያለፈ እንዳያልፍ የሚከለክል ኢያሪኮ የሚል ቅጥር መጣ። እግዚአብሔር ምሪት ሰጣቸው። አንድ ዞሩ የለም፣ ሁለት የለም፣ ሶስት የለም፣ አራት የለም፣ አምስት የለም፣ ስድስት፣ ከዛስ በሰባተኛው ላይ ዛሬ ለብዙዎቻችሁ ሰባተኛው ቀን ደርሶላችኋል። ሰባተኛው ቀን መጥቶላችኋል። ቁጭ በሉ እስኪ። ለሶስት ሰው እንደዚህ በሉ፣ ሰባተኛው ቀኔ መጣ መጣ መጣ። ማጆ ቶሮሳካ
ካሱታሃ ኤቤኬተረቤኬያ
ዛባባሎስ ያላካታ ውዛሃካስ
አንድ ሰው ጮ ኢየሱስ ይበል እስኪ።
ኢየሱስ።
ቁጭ በሉ፣ ቁጭ በሉ። ቆይ አጠገባችሁ ላይ ወይ የራሱን አያስለቅቅ ወይ የእናንተን የሚይዘው አረ ዞር በል ብላችሁ ቦታ ቀይሩ። ዛሬ ቀናችሁ ነው። ነካርኩትና ዛሬ ሰባተኛው ቀኔ ነው በሉትስ።
ዛሬ ሰባተኛው ቀኔ ነው።
ዛሬ የኔ ቀን ነው በሉ እስቲ።
ዛሬ የኔ ቀን ነው።
ማርቱና ሲካቴራ
ውዛሃካስ
እየሰማችሁ ነው። ስንተኛው ቀኔ? ሰባተኛው። ኤልያስ ስድስት ጊዜ ላከውና ሂድ አለው። ሰባተኛ በሰባተኛው ዙር ይላል እጅ የምታክል ደመና። ዛሬ ያችን ደመና ይዞ የሚወጣ ሰው አለ። ነካ አርጉትና ደመናውን ይዤ እወጣለሁ በሉ እስቲ።
ደመናውን ይዤ እወጣለሁ።
ወይኔ ወይኔ፣ ዛሬ ማታ ሰይጣን ጉዱ ፈላበት። ቁጭ በሉ እስቲ። የእግዚአብሔር ሰው ቁጭ በሉ። ቆይ ያ አጋንንት የነበረበት ይላል አንፈራገጠውና ጣለው፣ እንደ ሞተ ሰው ሆነ፣ ለቆት ሄደ ይላል።
አሁን አንዳንዶቻችሁ ያንፈረገጣችሁ አበቃ አከተመ። ሊያበቃ አይደለም፣ ሊያከትም አይደለም። የእናንተ ነገር ለአንዴና ለመጨረሻ
አሜን።
ቀኝ እጃችሁ ቁጭ በሉ። ቆይ ቀኝ እጃችሁ እንደዚህ ሰይጣን በሉ እስቲ።
ሰይጣን።
የማይነካ አትንካ በሉ እስቲ።
የማይነካ አትንካ።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ቀኝ እጃችሁ ሰይጣን በሉ እስቲ።
ሰይጣን።
የማይደፈር አትድፈር በሉት እስቲ።
የማይደፈር አትድፈር።
ዛሬ ማታ በሉ እስቲ።
ዛሬ ማታ።
ይኸው በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርገዋለሁ አለ። ዛሬ ለብዙዎቻችሁ ይሄ ይሆንላችኋል።
አሜን።
የክብር ጌታ፣ የክብር ንጉሥ።
ሻባካሱታያ።
እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይሄ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ዛሬ እሳት ገና ነው። የማይነካ ተነክቷል በሉ እስቲ።
የማይነካ ተነክቷል።
ነካ አድርጉትና እግዚአብሔር ስለኔ ተነስቷል በሉ እስቲ።
እግዚአብሔር ስለኔ ተነስቷል።
አሁን ብዙ ጊዜ ያስለቀሳችሁ ነገር ከዚህ ማታ ጀምሮ እግዚአብሔር መልሱን ያሳያችኋል።
አሜን።
እግዚአብሔር ውጤቱን ያሳያችኋል።
አሜን።
ሆሆ እስቲ አንድ ሰው ውይ ይበልስ። ቁጭ በሉስ። እውነቴን ነው የምላችሁ። ለአንዴና ለመጨረሻ ከሸለቆ ወጥተው ተራራ ላይ ኑሯቸውን የሚመሰርቱ ሰዎች አሉ።
አሜን። ያባኮቴኬሊያባ።
ገፋ አድርገውና ያ ሰው እኔ ነኝ በሉት እስቲ።
ያ ሰው እኔ ነኝ።
ማሳፖፌኒካማ።
ንገሩት። ዋናውን ገልብጦ በሉ እስቲ።
ዋናውን ገልብጦ
የሚያስመልስ መንፈስ በሉ እስቲ።
የሚያስመልስ መንፈስ።
ዋናውን ገልብጦ በሉ እስቲ።
ዋናውን ገልብጦ
የሚያስመልስ ቅባት በሉ እስቲ።
የሚያስመልስ ቅባት
ይዤ እወጣለሁ በሉ እስቲ።
ይዤ እወጣለሁ።
ይህን ቅባት በሕይወታችሁ ላይ አጸናውባችሁ።
አሜን።
ቁጭ በሉ። እንደ እግዚአብሔር ነብይና ሐዋርያ፣ እንደ እግዚአብሔር ባሪያ በአንድ ሰው ላይ ተነብያለሁ።
አሜን።
ከዚህ ማታ ጀምሮ ብዙዎቻችሁ ላይ ይህ መንፈስና ቅባት ይዛችሁ ስለምትሄዱ በገባችሁበት አለቃው ይገለበጣል።
አሜን።
ጭፍራው አይደለም፣ ዋናው ይገለበጣል።
ሻባባካሶቴኬንያ።
ቁጭ በሉ፣ ቁጭ በሉ። ንገሩት፣ ዋናው በሉ እስቲ።
ዋናው
ከስር መሰረቱ ይመታል በሉ እስቲ።
ከስር መሰረቱ ይመታል።
የእግዚአብሔር ሰው ቀጥሎ ምን ይላል?
የአብርሃምም የወንድሙን ልጅ ሎጥን ደግሞ ከከብቱንም ወስደው ሄዱ።
ምክንያቱም አብርሃም የኪዳን ሰው ነው፣ አባት ነው። እግዚአብሔር ከአብርሃም ጋር covenant ገብቷል። ስለ አብርሃም ሲል በአብርሃም ስም በስሩ ያለውን በሙሉ። ቀጥሎ ምን ይላል የእግዚአብሔር ቃል?
አንድ የሸሸ ሰውም መጣ።
የሚገርም ነው። ሳይቸግረው የማይነካ ነክቶ ሎጥንም ያለውን በሙሉ ማርኮ ይዞ ሄዶ እግዚአብሔር አንድ ከዛ ከተማረኩት ውስጥ አንድ የሸሸ ሰው ተገኘ። ስለ እናንተ ጌታ
አሜን አሜን።
አንድ ሰው ያስነሳላችኋል።
አሜን።
እንዴ ለምን ይመስላችኋል? ያ ሁሉ ህዝብ ሲማረክ እንዴት አንድ ሰው ተረፈ? የመለኮት ጣት እኮ ናት። እስቲ እጁ በሉ እስቲ።
እጁ።
አንድ ሰው አስመለጠ። ሹልክ ብሎ አመን። ያ ሰው የሮጠ መጥቶ ለማ ቢያወራ ጥሩ ነው? ለአብርሃም። ከዛ አስቀጥሎ ምን ይላል?
ለዕብራዊውም ለአብርሃም ነገረው።
እሺ።
እርሱም የኤስኮል ወንድምና የአውናንን ወንድም በሆነ በአሞራዊ መሬ የአድባር ዛፍ ይኖር ነበረ።
በመምሬ አድባር ዛፍ ስር ይኖር ነበር። እሺ።
እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበረ።
እሺ።
አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን
እሺ። በምኑ?
በቤቱ።
በምኑ?
በቤቱ።
የት?
እዚህ።
ቤት የተወለዱ ይላል።
በቤቱ።
እስቲ በቤቱ በሉ እስቲ።
በቤቱ።
በነገራችን ላይ አብርሃም ግለሰብ ብቻ አይደለም። አብርሃም ራሱን የቻለ መንግስት ነው። በቤቱ ተወልደው ያደጉ፣ አሁን ቀይ ለባሽ ለነ ዶክተር አብይ እንደሚያጅቧቸው special ኮማንዶ አለው። በነገራችን ላይ ሌላ አይደለም የሚለው፣ ባሪያዎቹ አሉ፣ ሌላ ተዋጊዎች አሉ። እነዚህ በቤቱ ተወልደው አድገው የሰለጠኑ ቀይ ለባሽ ኮማንዶ ናቸው። ለችግር ጊዜ እንደዛ አይነት special ኮማንዶዎችን እግዚአብሔር ቀብቶ ያስነሳቸዋል። ያ ትውልድ እኔ ነኝ በለው፣ ገፋ አድርገው። ያ ትውልድ
ትውልድ እኔ ነኝ።
ቁጭ በሉ እስኪ። እኔ አንድ ሰው ላይ ልተንብይ እባክህ።
አሜን።
የሆነ መንፈስ፣ ቁጭ በሉ፣ ቆይ ቁጭ በሉ። የሆነ መንፈስ መጥቶብኛል።
አሜን።
አንድ ከተማ ገብተው ከተማን ነፃ የሚያወጡ ልጆች።
ሱታ ላባኮተመከያ።
የሆነ ከተማ ገብተው ኮንፍራንስ አድርገው የሚወጡ አይደለም። አጋንንት አውጥተው የሚወጡ አይደለም። ከተማ ነፃ የሚያወጣ ትውልድ፣ ሀገር ነፃ የሚያወጣ generation። ጩና አሜን ብለው ውሰድ።
ቱላ።
ቁጭ በል።
ኤሎቫሃስ።
ከተማ ቀይ ለባሽ ኮማንዶዎች ናቸው። በቤቱ ተወልደው ያደጉ ኡጃንያ ሱካንታርዳ ላብራሲያታ። ቁጭ በሉ ውስጥ እናንተ ሰው ወንበሩ ላይ እሳት አለ እንዴ? ቁጭ በሉ ውስጥ። ከዛስ ምን ይላል የእግዚአብሔር ሰው?
በቤቱ የተወለዱትን 318 ብላቴኖችን።
እንዴ ሰውየው ሰምተሃል የሚለው 318 በቤቱ ተወልደው አድገው የሰለጠነ ነው። በቃ ቀይ ለባሽ ተብሎ የተቀመጠ ነው። ሌሎች እኮ አሉ። እነዚህ ዋናዎች ናቸው። ለምን የማይነካ ነካ ኮሎዶጎሞር መስሎታል። ሌላውን ሌላ መንግስት መጥቶ፣ ሀገር መጥቶ፣ ህዝብ መጥቶ ያ እዚህ ጋር የለም። እዚህ ጋር ቀይ መብራት በሉ እስቲ። እዚህ ጋር
ቀይ መብራት።
ነካ አድርገውና አስመላሽ በለው እስቲ።
አስመላሽ።
አስማይ በለው እስቲ። ቹማራ ሳታያ ገፋ አድርገውና አስመላሽ በለው እስቲ። ትውልድ የምታስመልስ፣ ሀገር የምታስመልስ፣ ምርኮ የምታስመልስ አንድ ሰው ጮ አሜን ብሎ ይውሰድስ።
አሜን።
ቀጥሎ ምን ይላል?
ብላቴኖቹን አሰለፈ።
እሺ።
ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ።
አሰለፈ፣ ተከትሎ ሄደ።
ብላቴኖቹም ከፍሎ
በኢየሱስ ስም ብሎ ማይተው ትውልድ የገባበት ገብቶ አሳድ
ሻባሱታ።
እኛውን የሰለቸን ዘመን ስም ስም እያለ ዝም ብሎ ዘለ ይሁ የተቀቀለ ፓስታ የሚመስል ጴንጤ ሳይሆን የገባበት ገብቶ እንቅልፋም ያልሆነ generation፣ የገባበት ገብቶ አንቆ የሚያስተፋ። ይኸው ስሙኝ፣ ቁጭ በሉ አንዴ። አሳ ነባሪውም ይላል ዮናስን ወስዶ የብስ ላይ ቱ አላረገው። የብስ ላይ ድንጋይ አለ፣ ወስዶ ቁጭ ነው ያደረገው። ለምን መሰለ? ቃል ይዟላ።
አሜን አሜን አሜን።
ዮናስ መሄድ የነበረበት በመርከብ ነው አደለ? ሊፍት ሰጠው ማለት ነው። በሮ ወስዶ አንተ ሰውዬ እንዳታምጽ ብሎ ሲያምጽ አሳ ነባሪው ራሱ ንስሐ አስገብቶት ከሲኦል ወዶኜ እጠራለሁ አለ። ምክንያቱም አሳ ነባሪ የሚያመነጨው አሲድ በአንድ ጊዜ የማቅለጥ ኃይል አለው። ሳይንሱን ሂዱና አጥኑት። እሱን ወስዶ ከሲኦል ወዶኜ የሚለው አሲዱን ነው፣ ቃጠሎውን ሞቅ አርጎት አፋፍሞት ንስሐ አስገብቶት ወስዶ ግን አስቀመጠው። አሁን አንዳንዶቻችሁን የዋጣችሁ አሳ ነባሪ ዛሬ ማታ ይተፋችኋል።
አሜን።
ገፋ አርጉትና የኔ ነገር አላበቃም በሉ እስቲ።
የኔ ነገር አላበቃም።
ቀጠለ ምን አለ?
ብላቴኖቹንም ከፍሎ
ከፍሎ system ይኸውልህ፣ የውጊያ system አለው አብርሃም ጋር። በጣም የሚገርም ሰው። እሺ።
በሌሊት እርሱ ከባሪያዎቹ ጋር ወረደባቸው።
በሌሊት አደገኛ ይኸውልህ፣ ሽምቅ ውጊያ ነው የገባባቸው። ወረደባቸው ሳያስቡ እንቅልፍ ላይ። ዛሬ ማታ ይኸውልህ እግዚአብሔር ጠላትን ተኝቶ ባንቀላፋበት እጅ ላይ አሳልፎ ይሰጣል።
አሜን።
እሺ ቀጥሎስ ምን ይላል?
መታቸው።
መታቸው።
በደማስቆ ግራ እስካለችው እስከ ሆባ ድረስ አሳደዳቸው።
እሺ። አሳደዳቸው።
ከብቱንም ሁሉ አስመለሰ።
ከብቱንም ሁሉ አስመለሰ።
ደግሞም ወንድሙን ሎጥንና
ደግሞም ወንድሙን ሎጥንና
ከብቶቹን ሴቶችንና ሕዝቡን ደግሞ መለሰ።
ጨረስኩኝ። ሰባት ጊዜ ጮኻችሁ አሜን በሉ እስቲ። ተመለሰ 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 አሜን በሉ እስቲ። ለመጨረሻ አሜን ብላችሁ ውሰዱስ። የእናንተና የቤተሰባችሁ ነገር እጃችሁ ላይ አስገባሁት። ቁጭ በሉ በቃ። አሜን አሜን።
አሜን።
የዋጣችሁትን ውጣችኋል አይደለ? በቃ ጸጥ በሉ። በጆሮ ንገሩ፣ ተመለሰ በሉ እስቲ። በቃ አሜን አሜን። የእግዚአብሔር ሰው ከዚህ ከሚወደኝ አምላኬ ጋር ከአባቴ ከኢየሱስ ጋር አስታርቀኝ፣ ከዛ ትውልዴን ዘር ማንዘሬን ነፃ ላውጣ የምትሉ የመጀመሪያ። ሲቀጥል ከዚህ በፊት የእግዚአብሔር ሰው በጌታ ነበርኩ፣ ጌታን አቅ ነበር። በኃጢአት በድካም ልዩ ልዩ ነገር ውስጥ ነው ያለሁት። ከዚህ የተነሳ የጠላት መጫወቻ ሆኛለሁ። አሁን ግን በቃኝ። አሁን ቃሉን ስትናገር ገብቶኛል። አሁን ንስሐ ልግባና ያ መንፈስ በእኔ ላይ ይምጣ፣ የትውልዴንም ጭምር ነፃ ማውጣት ፈልጋለሁ። እናንተ ሰዎች ኑ፣ ለእናንተ መጀመሪያ በፍጥነት እንድትወጡ እድል እሰጣችኋል። ቶሎ ቶሎ ወደዚህ ጋር ነው። በጭብጨባ ደግሞ ተቀበሏቸው። እናንተ ቶሎ ቶሎ ነው። ኢየሱስ ይወዳችኋል። ቶሎ ቶሎ እየሮጣችሁ።
ያልሰጠኸኝ ምን አለ ቀረብኝ የምለው? እንዴት ይሄን ይጠይቅ ከሞት የታደግከው? ፍላጎቴም ሞላልኝ ምኞቴ ተሳካ። የሁሉ መደምደሚያ ኢየሱስ ነው ለካ። መጣ ወደ ደጅ ምስጋና ልሰጥ፣ መጣ ወደ ደጅ አምልኮ ልሰጥ።
ቶሎ ቶሎ ኑ፣ ኢየሱስ ይወዳችኋል። ሃሌሉያ።
ምስጋና ልሰጥ መጣ ወደ ደጅ አምልኮ ልሰጥ። ሃሌሉያ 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 ሃሌሉያ።
በጭብጨባ እስቲ ተቀበሏቸው።
አያልቅም ውለታ ባወራው ብዘምረው፣ አያልቅም ውለታ ባወራው ብዘምረው፣ አያልቅም ውለታ ባወራው ብዘምረው፣ አያልቅም ውለታ ባወራው ብዘምረው። ያልሰጠኸኝ ምን አለ ቀረብኝ ምለው? እንዴት ይሄን ይጠይቅ ከሞት የታደግከው? ፍላጎቴም ሞላልኝ ምኞቴ ተሳካ። የሁሉ መደምደሚያ ኢየሱስ ነው።
እሰይ፣ በደንብ አጨብጭቡ እስቲ ለኢየሱስ ክብር። እሺ፣ ከፍ አድርጉ ሁለት እጆቻችሁ። እንኳን ደህና መጣችሁ። ኢየሱስ ይወዳችኋል። እኔም በጣም እወዳችኋለሁ። ይሄም ጉባኤ በጣም ይወዳችኋል። የምትወዷቸው ከሆነ ፍቅራችሁን ጉባኤ አሳዩአቸዋል። እንደዚህ በሉ እስቲ፣ እግዚአብሔር ሆይ፣ ጮክ ብላችሁ፣ እግዚአብሔር ሆይ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ኃጢአቴን በሙሉ በክርስቶስ ደም ደምስሰው፣ እጠበኝ፣ አንጻኝ። ስሜን በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ፣ ልጅህ ስላረከኝ አመሰግናለሁ።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለጌታ ክብር አጨብጭቡለት እስቲ። ተስ በኢየሱስ ስም ወ ተስ ከላዩ በኢየሱስ ስም ከዘር ማንዘር የሚመጣ መርገም ተስ ከላዩ ላይ በኢየሱስ ሂድ፣ በኢየሱስ ተስ። ለጌታ ክብር አጨብጭቡለት እስቲ። የእግዚአብሔር መንፈስ በኃይል ነው እየሰራ ያለ። አገልጋዮች ቶሎ ቶሎ አስጠጉልኝ ወደ ተስ ተስ ከላዩ ላይ በኢየሱስ ተስ በኢየሱስ ስም ተስ ተስ ከላዩ ላይ ውጣ።
ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን አንድ
ውጣ ከውስጣችን። ተስ በኢየሱስ ስም አጨብጭቡ ለጌታ ክብር ይሁን።
በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ።
ተስ በኢየሱስ ተስ ከላዩ ላይ
ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው።
ተስ በኢየሱስ
ጨለማ ይበርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ።
ለኢየሱስ ክብር አጨብጭቡ።
አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ።